Agriculture ላይ ምን እየሰራ ነው የሚያሳየው። ይህ traditional እና modern ምን ይመስላል ብሎ differentiate እያደረገ ነው። ይሄ የምናየው application የ Coffeenet application ይባላል። ስልክ ላይ የሚጫናል። አሁን ለምሳሌ የቡናውን ቅጠል ፎቶ በማንሳት ምን አይነት በሽታ እንደያዘው፣ ምን አይነት ንጥረ ነገር እንደሚያስፈልገው፣ ምን አይነት ውሃ እንደሚያስፈልገው፣ መች መለቀም እንዳለበት ሁሉ ያሳየናል። ሌላው ደግሞ እንደዚህ አሁን እንደዚህ እያደረግን እየቀየርን ማየት እንችላለን። ይሄ ከላይ የምናየው shade ነገሩ እጽዋቶቹ ከታች ያሉት በቂ የሆነ ፀሐይ ካገኙ በኋላ በጣም እንዳይጎዱ፣ ከዛ ከመጠን በላይ የሆነ ፀሐይ damage እንዳያደርጋቸው ይከላከልላቸዋል። ራሱ observe በማድረግ ማለት ነው። ይሄንን ነው የሚያሳየው።
እችኛ ምንድናት ጥቅሟ? እችኛ?
እቺ ያው augmented reality ነው የሚባለው።
Display ለ display
እንደዚህ እያደረግን እየቀያየርን ለማየት ነው።
ይቀያይራል።
እዚህ ጋር ስንመጣ ይሄ sand box ወይንም sand table ይባላል። የትም ቦታ ሳንሄድ እዚሁ ሆነን የተለያዩ፣ ለምሳሌ ስለ ሆቴል ከፈለግን እንደዚህ መተን ሆቴል የሚለውን ስንነካ አቅራቢያችን ሸራተን አዲስ ሆቴል አለ ይለናል። ከዛ እንዲህ ስንከፍተው ውስጡ ምን ምን አገልግሎት እንዳለ፣ ስንት ሰዓት እንደሚከፈት፣ ስንት ሰዓት እንደሚዘጋ ሁሉንም ነገር እዚሁ ሆነን ማወቅ፣ ስልክ ቁጥራቸውንም ማግኘት እንችላለን ማለት ነው። ሆቴል ብቻ አይደለም፣ ሙዚየሞች፣ ጂምናዚየም፣ ሆስፒታል፣ ትምህርት ቤት፣ ሁሉንም ነገር።
የምንፈልጋቸውን ነገሮች ሁሉ ነገራቸውን በዚህ እንደዚህ የሴክተሩ አለ። ይሄ ማለት ለአዲስ አበባ ብቻ ወይስ
አሁን ይሄ AI ሙዚየም ያለው ለአዲስ አበባ ብቻ ነው።
አሁን በእነዚህ Okay፣ እንደ ሀገር።
እንደ ሀገርም ይሰራል። ሀገርም ይሰራል። ይሄ ደግሞ እዚህ ጋር የምናየው Health center ላይ AI ምን ምን እየሰራ ነው?
ጤና ተቋማት።
AI አሁን ለምሳሌ አንተ አሁን እንደዚህ ሄደህ ዛሬ ብትታከም ከ3 ዓመት በኋላ፣ ከ2 ዓመት በኋላ ሊሆን ይችላል፣ ምን አይነት በሽታ ሊይዝ እንደሚችል predict በማድረግ exact የሆነ data በመውሰድ ከአንተ ላይ እንደ ሰው ልጅ ሊሆንም ላይሆንም ይችላል ሳይሆን exact የሆነውን predict በማድረግ ማወቅ ይችላል ማለት ነው። እንዲሁም drug ኦች ምናምን ሲሰሩ AI እንዲፋጠንና በቃ drug መስራት ላይ በጣም
እንደሚቻል።
Plus ደግሞ ምንድነው በጣም ለሐኪሞች የሚቸግር ነገር፣ አሁን ለምሳሌ የ tumor በሽታ፣ የእጢ፣ የጭንቅላት ላይ እጢ ከተመረመረ በኋላ የቱ part እንደሆነ አንድ ዶክተር ካነበበ አሁን በትንሹ በጣም ፈጣን ከሆነ 4 ሰዓት ይፈጃል የቱ part እንደሆነ ለማወቅ።
ትክክል ነሽ።
AI ግን በጣም ከበዛ 2 second within
2 ሰከንድ ላይ find
ይሄ part ነው ብሎ። ስለዚህ እነዚህን ካቀለለልን ሕክምናችን የተፋጠነ
ወደ ቀላሉ፣ ትክክል ነሽ።
እሱን ነው የሚያሳየው። ሌላኛው ደግሞ ይሄ conversation with AI ነው። እቺ ሴት እዚህ ነበረች፣ ቀሚስ አርጋ ምናምን እዚሁ ነበረች። አሁን ግን በ screen ሌላ ሀገር ሄዳለች። በ screen ነች። በ text ሊሆን ይችላል፣ በካሜራ ሊሆን ይችላል። ሄደን ስናወራት እሷ የምንፈልገውን ስለ AI ግር ያለንም ነገር ካለ እሷን ጠይቀን መማር እንችላለን።
አሁን የሆነ ነገር ማውራት እንችላለን። እሺ።
አሁን ላይ ይሄ ጠፍቷል። ካሜራዋም ህጻናት እየነካኩ ሲያስቸግሩ
Okay፣ ካሜራው ምናምን እንትን አለ እንጂ ይሰራል።
ካሜራው ይሰራል። ዛሬ ብቻ ነው የጠፋው። እነዚህ ደግሞ ethical boundaries of AI የምንላቸው፣ Ethical principles and boundaries of AI፣ AI የማይተላለፋቸው ህግና ደንቦች አሉት። የመጀመሪያ transparency ነው። እዚህ ጋር ጠጋ ብለን ከነካነው define ያደርግልናል። Screen ኦቹ ተዘግተዋል። Transparency ነው። AI የሚሰራው ነገር በግልጸኝነት ነው። Decision ኦች እንዴት እንደተሰጡ ለሰው ማሳወቅ መቻል አለበት። Especially health ላይ፣ እንደዚህ criminal justice system ላይ፣ ፋይናንስ ላይ decision ሲፈጥር AI በምን መልኩ መጥቶ ይሄን እንደፈጠረ ማወቅ መቻል አለበት። ሌላኛው ደግሞ ethical boundary የምንለው safety and security፣ AI ማንንም ሰው harm በሚያደርግ መልኩ መስራት የለበትም፣ ደግሞም አይሰራም። ለ society የሚሆን ለ individual ኡ ምንም አይነት harm የሚያደርግ ነገር አይሰራም። እሱ አንድ ህጉ ነው። ሌላኛው ደግሞ fairness ነው። AI ሞዴሉ ሲመጣም ሲሰራ fairness አንድ ላይ አድርጎ ነው የመጣው። የሰው ልጅ ለምሳሌ ሕክምና ላይ የትም ብንሄድ ቀለምን ከቀለም፣ social status የሚባለውን ሀብታም ድሀ ብለን እኛ እንለያለን። AI ግን በቃ ለሁሉም fair እና equally ነው የሚሰራው። ይሄ የ AI ethical principle እና boundary ናቸው።
እያረገች ነው፣ ጀምረዋለች። ነይ ከእኛ ጋር ነይ። አዎ
እሺ ይቻላል።
እሺ።
ከዛ እዚህ ጋር ደግሞ ስንመጣ
ተከተይ።
ከዛ ደግሞ ፈልጋችሁ ነው ሰው
በኋላ ያው ጀምረዋለች። ከዚህ እሷ እንትን ከምንል ከዚህም ቀጥለን ችግር የለም።
ይሄ ደግሞ ይሄ ሮቦት ነው። እራሱ ይንቀሳቀሳል። አሁን ላይ ባትሪ አውጥተው ሰቅለዋል። ያው ራሱ sense ስላለው እየተራመደ እየወደቀ ምናምን ስላስቸገረ ባትሪ አውጥተውት ህጻናትም እየገፈታተሩት ይወድቃል። ሲወድቅ።